Bismillah, alhamdulillah, assalatu wassalamu ala rasulillah sallallahu alaihi wasallam. Obboleeyyan, har'aan tana immoo jamaa'aa hedduu qabnaa, bashannana bareedaa isinitti tolu haa even nutilleen ganaa ganaa nu keessa dhufa malee waan haaree ammaan tana nuti yaaddannee dhufnee miti. Believe us, nu dhugoomsa. Maali haata qoqqoflu jirtaa kun maali?
Eenyuni?
Hammeedinni.
Isa kana.
There is always
Akkasitti har'aan tana naafi faamii Sheekh Abdallaa afaan Amaaraan beeytanii nuun jaan. Kanaafuu afaan Amaaraa keenya waliin nufatan deeman.
Nurra hin beeytanidha malee hin beeytanidha miti.
No, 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 amma
Nu sadeen kanarra hin beeytanidha.
Hin beeytaniin hin beeytanidha.
Nurra Anamma fakkeenyaaf isiniin caala afaan Amaaraa soodhaan.
Hin beeytanidha.
Hayyee.
Eenyu fi eenyu caalta?
Isaan lameen.
Ayyalaa keessa guddatee ayyalaa keessa guddatee.
Okay.
Kabbaree ayyalaa jala oola.
Anammoo osoo Aljaziiraan afaan Amaaraa jiraatte nama raxatan jeetii yaada.
Egaa waliin laallagaa.
Aljaziiraa ta'u.
An dhugumaan himan beeku. Hanqaan beeku nin dubbadha. Never give up.
Okay. Eenyutu ashannafa sila yoo wal dorgomtan sila?
Anaaf namoo? Oh, Maal rabbi
Ani cufadhee gurra cufadhee.
Okay, isin daanyoome.
Nu daanye.
Okay, ውድ ተከታታዮቻችን ይሄ
አአ ውድ ተከታታዮቻችን ጄ
ላ ላ ላ ላ። አይ ድሩ sirreessee eegale.
No, no, no.
አና ስሬስ።
No, እሺ፣ ችግር የለውም።
እሺ።
ለምን ብትል ይሄ የተወለድኩበት ቋንቋ ሳይሆን የለመድኩት ነው በቀን ውስጥ ታውቃለህ። ስለዚህ ችግር የለውም ቢሰባበርም።
ለአንተ ሁለተኛ ቋንቋ ነህ።
አዎ፣ ሁለተኛ ቋንቋ ቢሰባበርም ችግር የለውም።
በቃ ስንት ጊዜ ነው?
ስለዚህ እኔ አሁን ለመዳኘት ነው እንጂ እኔ ጋር አይደለም።
በቀን በቀን ስንት ጊዜ ለመድሽ አንቺ?
እ?
አሃ ስሪን dubbadhe maa kofalte?
ወይ ወይ ወይ።
አልገባኝም። ምንድን ነው ያልከው?
አንተ አማርኛ ለመድክ ቋንቋ ስንት ጊዜ ለመድሽ ቋንቋ በቀን?
አልገባኝም ስትል።
አንተ ቋንቋ ለመድኩሽ።
Okay.
ስንት ጊዜ ለመድኩሽ አንቺ ቋንቋ በቀን?
Okay፣ በቀን ስንት ቃላት ለመድክ ለማለት ፈልገህ ነው እንዴ?
አንተ ለመድክ አማርኛ የት ለመድክ አንተ አማርኛ?
እኔን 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 በቃ ዝም በይ ዝም በይ አቺምና ዝም በይ።
አገሬ ነው የለመድኩት።
እኔ ሙዳት ያዙበታ በእናታችሁ።
No፣ ችግር የለውም።
No, no, no.
By the way በእናት ማለት አይቻልም። በእስልምና በእናት ማለት አይቻልም። አላህ ስብሓንሁ ወተዓላ በቁርአኑ ምን አለ? والفجر وليال عشر والشفع والوتر هل في ذلك قسم لذي حجر። ከአላህ በስተቀር መማል እንዳንችል በዚህ አያ ገልጾልናል አላህ ስብሓነሁ ወተዓላ። ስለዚህ በእናት ማለት በኢየሱስ እናት ይሁንብህ ማለት ነው። ይህ ደግሞ በእስላም አይቻልም አይደለ?
አይቻልም።
አይቻልም።
ያሲን ኑሩ ነው አስለምድ አስታውሽኝ እንደዚህ ስታወሪ።
እንዴ?
የሰው ልጅ
ተምሬ ነው በእናት በእናት ማለት አሁን
ትምህር
እስቲ
ለምዶብኛል። እንዴት እንዴት?
Okay፣ እኔም እስቲ አንዴ እስቲ ልገላግላችሁ።
እሺ። እሺ።
በእናት ማለት በኢየሱስ እናት እምላል ይሁንብህ ማለት ነው አይደለ?
ይሁንብህ።
አላህ ብቻ ነው በፈለገው ነገር መማል የሚችለው እንጂ የሰው ልጅ በአላህ ስም እንጂ መማል አይችልም።
በአላህ እንዲህ ነው። እንዲህ ነው በቃ።
ለዛ ነው የተባለው ይመስለኛል።
እንዲህ ነው።
Okay.
እ?
ገብቶናል።
የአንቺ ንግግር እኮ ይሰምጣል። እንዴት እንደሰመጠ።
ኡፍ፣ ይገባል።
አሁን እኔ እዚህ ጋር ጥያቄ አለኝ።
እሺ።
ለያኩሉ ጥያቄ አለኝ።
እሺ።
ያክ
By the way አንዳንድ ሰዎች አሉ፣ እናንተ ለምን አማርኛ ታውራላችሁ?
No, እኔ
ኦሮሞ ናችሁ ምናምን ምሉ ሰዎች አሉ።
ኧረ አማርኛ ማውራት ታዲያስ ምን ችግር አለው?
እኛ we don't care it.
ቋንቋ No, no, no፣ ቋንቋ መልመድ ጥሩ ነው።
ቋንቋ ቋንቋ ነው።
እንዴ፣ ዛሬ የረሳነው ነገር አለ።
እሺ።
ትላንትና እኮ እኛ ስንገባ ተዋውቀን እሱ ስሙ እንዲህ ነው።
ኧረ አዎ፣ አዎ።
ዛሬ ደግሞ ትልቅ እንግዳ አለ እኛ ውስጥ።
ሁላችንም ራሳችንም ማሳወቅ አለብን።
እስቲ ሰብር ይኖራ ምንድን ነው?
እሺ።
አቸኩላ።
ሰብር በአማርኛ የለም። አንተ ደግሞ ምን አትቀባጥር አንተ።
No፣ ችግር የለውም። ይሄን
ትዕግስት ይኖርህ በለኝ እስቲ።
Normal ነው። ለምን
ትዕግስት የትኛው የእኛ ሰፈረኛው?
እኔ እኮ ቢቢሲ ቢኖር ይመርጠኝ ነበረ።
Okay፣ ይሁንልህ ይሁንልህ። ዛሬ እኛ ውስጥ የሚገኘው ትልቅ እንግዳ የኛ ጓደኛ የኛ እንደ ወንድም የምናየው ታላቅ ወንድማችን ነው።
ታላቅ ወንድማችን።
ስሙን አስታውቆ ወደ ጀማዓ ቢገባ ደስ ይለኛል።
ጠጋ በልና ወደዚህ።
ችግር የለውም፣ እሱ አነሳለሁ። አምጣልኝ፣ አምጣልኝ።
No, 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 no.
ስጠው ለሱ።
ያው እዚህ ጋር አለ እሱ።
በዚህም አለ።
እኔ አይደለሁም እንዴ?
እሺ።
እንዴ?
ወንድማችን ታላቃችን ሀቢብ
አልገባህም አንተ።
እኔ አከበራችሁን ብዬ አልሐምዱሊላህ።
ራሱን ያስተዋውቅ።
ና ጠጋ በል ወደዚህ እና ራስን አስተዋወቅ እስቲ።
እስቲ እሺ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ወረህመቱላሂ ወበረካቱ።
እና እሺ፣ አሁን በአማርኛ ወይስ በኦሮምኛ ወይስ በሶማሊኛ በአረብኛ ይሻለዋቸዋል?
ውድ ወንድማችን።
ዛሬ
በአማርኛ ብቻ።
በአማርኛ ነው። እሺ፣ በአማርኛ እኔ ሀቢብ አልይ ይባላለሁ። ያው እዚህ ሀገር ደግሞ ስሜ በአብዱ እንደ አጋጣሚ ተቀይሮልኛል፣ በአባቴ አባት ማለት ነው። እና እኔ ግን የሀቢብ አሊ ነኝ እንጂ ሀቢብ አብዱ አይደለም። አብዱ የአባቴ አባት ነው።
አጎትህ ማለት ነው።
አጎቴ፣ አያቴ፣ አይ፣ አያቴ፣ አጎቴ
አያት፣ አያት።
አያቴ ማለት ነው። እና እናንተ ደግሞ ይኸው ወንድሞቼ ናቸው። ከዚህ ሀገር የሚወዱት አለኝ የሚለው እናንተ ናቸው። ዛሬ እንደ አጋጣሚ ወደ እናንተ መጥቼ ደስ ብሎኛል። ይኸው ዩቱባችንንም እናሳድጋለን እያልኩ ይኸው እናንተ ጎን ቆማለሁ እያልኩ ነው።
ኢንሻአላህ።
እኔ ጥያቄ እዚህ ላይ ትንሽ ከአቶ ዶክተር እየሰማሁት ነገር አለኝ።
Okay.
ያክ ምናምን ስሉ ለአንድ ወንድማችን ሰማሁት። እኔ ግን በአክረም ነው የሚያውቀው። ማን ነው ያክ ብዬ ያክ አሉ።
ስሙን ያካል
ማን እንደጠሩት ይፋ አልሆነኝም። እንዴ እኔ ሌላ ሰው አለ ብዬ ጠገቤ ሳይ የለውም። ከዚህ ውስጥ ሁለት ስም ያለ ሰው አለ ወይ ብዬ
ቆይ፣ እሱ እኔን ነው የጠየቀው። እኔን ስለጠየቀ እኔ ነው የምመልስለት ይሄን ጥያቄ። አዞ ያክ ማለት አሁን ለምሳሌ እኔ አሁን እዚህ ላይ ዩቱብ ላይ ወጥተህ ወይ ቪዲዮ እየቀረጽን እንደ አልመሰለኝም። ማለት ያክ ስለምንባባል ዝም ብዬ ነው እንደዚህ ተነስቼ ያክ ማለት እሱ ነው። ይሄ አጠገቤ ፊት ለፊት ያለው አክረሞ፣ ይሄ ኮስተር የሚለው ማለት ነው። ቅጥል ስሙ ነው፣ nickname ማለት ነው። እና ያክ ነው የሚባለው።
ሁላችንም ነው፣ ሁላችንም።
No, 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 no.
ያኮች ነን ማለት ነው። ያኮች ነን።
No፣ እና እሱ ነው ማለት ነው። ያክ ማለት ያኩሉ ነው።
እንደዚህ ነው።
የሽረቡም አለ፣ እሱ ደግሞ የሽረቡ ነው የሚባለው።
ለምንድን ነው ስሙ የወጣለት ታውቃለህ? በቃ እሱ በቃ ዝም ብሎ ነው የሚሮጠው ወደ ምግብ።
ጾም ጊዜ።
በአረበኛ ያኩሉ ያኩሉ ብለን ስሙን ለጠፍንለት ታውቃለህ? ቅጥል ስሙ።
እኔ የምነግራችሁ ከዚህ ቪዲዮ ምንም የሚቆረጥ ነገር የለም። ተጠንቅቃችሁ ብታውሩት በጣም ደስ ይለኛል።
አዎ።
ብታውሩ ወይስ ደግሞ ብታወሩት?
ብታውሩት።
እሱ ደስ ይለናል።
ሴት ናት ወይስ ወንድ ናት እቺ ቃል?
እሺ።
ኧረ እኔ እንጃ ብታውሩት።
እሺ፣ አሁን ዛሬ እስቲ ለሀቢብ chance ሰጡት። አዎ።
ጥያቄውን ልጭረሰው።
አዎ፣ ጨርስ።
ዛሬ ሰባበርኩ አንተም አማርኛውን።
አይደለው፣ አማርኛ ያው መቼም የአባቴ ቋንቋ አይደለው።
አዎ ትክክል
ያው የእናንተ ቋንቋ አይደለው። ያው ግን ማስማማ ቋንቋ ስለሆነ ትንሽ ሞክራለሁ ለማለት ነው እንጂ ብዙ ያው አይደለውም። እኔ አሁን ያክን ሰምቻለሁ፣ አውቃለሁ። በቃ ቅጥል ስሙ ነው። በቃ አክረም ማለት ነው። አክረም ያክር ማለት ነው ቅጥል ስሙ። ያኩሉ የሚባለው እሱ ደግሞ በቃ እንዳለው አስረዝሞት ነው መሰለኝ ያኩሉ ተብሎ ምናምን ግን
ፋሚ ነበር ያለው።
ነበረ ያለው። ዛሬ ደግሞ ሶስተኛ ስሙ
Okay፣ እኔ እነግርሃለሁ። ፋሚ የሰፈር ስም ነው፣ የሀገር ማለት ነው።
ልጨርሰው።
እሺ፣ ፋሚ።
አክረም ደግሞ የዶችላንድ ነው። ያኩሉ ደግሞ ከሀገርም የዚህም ነው፣ ሁለቱም ነው ማለት ነው። ከሀገርም አለው ያኩልነት።
ሼካው ሼካው።
እና ዳቱና
እሺ፣ አሁን ወደ ገደለው እንግባ።
ወደ ገደለው። እሺ።
ሰው መግደል ኃጢአት ነው ብለሃል።
እና ወደ ገደለው ምን ማለት ነው?
ለዚህ ነው እኮ የምላችሁ።
እሺ okay። አሁን ወደ ስማችን እንለፍ።
እሺ።
እኔ ራሴ በቃ አማርኛ እያጠረኝ ነው። ለምን ብትሉ በደንብ ማውራት የለም። እዚህ ሀገር ቋንቋ ነው የምናወራው፣ ወይ ደግሞ ቤት ውስጥ ኦሮምኛ ነው። አንዳንዴ ነው አማርኛ የምናወራው ከጓደኞች ጋር ስንገናኝ ማለት ነው። እኔ አማርኛ የራሱ እያጠረኝ ነው። አዞ ስሜ ፊራድ ዩሱፍ ይባላል። ያው ፊራድ ዩሱፍ በሉት። ሲፈልጉ ደግሞ በዶክተር ነው የምታውቁኝ። ስም እንደቀየርኩ እንዳይመስላችሁ። ፊራድ እዚህ ሀገር ስም ነው። በቃ በጣም ስለምወደው ፊራድ ዩሱፍ ነው የሚባለው ማለት ነው። ወይም ደግሞ አስለም ሁስኒ ቆጥርላቸዋለሁ።
የፌስቡክ ስምህ ነው አስለም።
አዎ፣ እና ቆጥራለሁ ማለት ነው። ወይ ደግሞ የዩቱብም ፊራድ ዩሱፍ ነው።
የዩቱብስ?
ኢንስታግራሜ ደግሞ ፊራፍ ኦሊ፣ እንደዛ ነው የሚቀጥለው ማለት ነው። Step by step ነው።
እና እንደዛ ነው። አሁን ወደ ወንድም ያስተላልፋለሁ። እሱ ደግሞ ራሱን ያስታውቅ እስቲ።
ደርዘኑ ሙላ ምንድን ነው?
እኔ አንድ ጥያቄ አለኝ ከሼክ ሀምዛ ሼክ ጃብር።
እሺ።
ደስ የሚለኝ እኔ ድሮ ሼክ የሚጫወት ነገር አይመስለኝም ነበረ። ግን አሁን አንተን ካየው በኋላ ብዙ አረካኝ። ለምን ብትል በቃ አሁን ያ አንተ ኡስታዙ እኔ ከኛ ጋር አንዳንድ ጨዋታ እያመጣ እኛንም እያስጫወትክን በቃ ብዙ ነገርም እየነገርክን ያ ነገር ከሁሉም ደስ ያለኝ እሱ ነው።
እና ወደዚህ ጠጋ በል፣ አትታይም በፊት።
እኔ ከዚህም በፊት ኡስታዝ ነው ሲል ኡስታዝ ነው ስለ ጨዋታ ምናምን በጣም ከነሱ ጋር መቀለድ ፈራለሁ። ግን አሁን ከአንተ ጋር ከቀረብኩ በኋላ ለካ ሼኮቹም ይጫወታሉ እንዴ ብዬ ብዙ ጊዜ በቃ ጥያቄ ሆነብኛል።
ይገርማል።
እና አሁን ደግሞ በራሴ ስላየሁ በጣም ደስ ብሎኛል። ለካ ሼኮቹም ትጫወታላችሁ ማለት ነው።
ኧረ እንጫወታለን። ለምን ረሱላችን ዓለይሂ ሰላቱ ወሰላም ከሰሓቦቹ ጋር ነበር የምጫወተው።
ሰለላሁ ዐለይሂ ወሰለም።
ቀልድ አለ፣ joke ያረጋሉ፣ ይስቃሉ፣ even ስፖርት ያረጋሉ ሰሓቦች ረዲየላሁ አንሁም።
ማሻአላህ።
ግን በዚህ ዘመናችን ሼክ ማለት አንድ በቃ ኮፊያውን አርግቶ ከሰው ጋር የማይቀላቀል ራሱን በቃ እንደ መላክ ታርጎ ማየት። ለምን ከሰው ትርቃለህ? ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ኸይሩ ናሲ በላጩ፣ ያው እየሰባበርኩ ነውና ብታስተካክሉ፣
ችግር የለውም እናስተካክላለን።
ችግር የለውም ይገባቸዋል። እርሶ ይገባቸዋል አይደለ?
ኸይሩ ናሲ መን ኻለጠ ናሰ ወሰበረ ዐላ አዛሁም፣ በላጩ ሰው ከሰው ጋር ተቀላቅሎ በቃ ራሱን ከፍ የማያረግ የነሱን ችግር የሚረዳ ችግራቸውን አይቶ የማይርቅ ከነሱ እንደዛ ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ለዛ ነው የረሱላችን ሱና ወደኛ መመለስ እንፈልጋለን። ረሱላችን ዓለይሂ ሰላቱ ወሰላም ከልጆች ጋር ነበር የምጫወተው። ዛሬ ደግሞ ብታያቸው አንተ ልጅ ነውና ውጣ ውጣ እዚህ ምን አስቀመጠ ይላሉ። ይህ ነገር አይሆኑም። እስላም ማለት freedom ማለት ነው። እስላም ማለት ራሓ ማለት ነው። ራሓ ማለት በአማርኛ ምንድን ነው?
ረሃ ነው።
ደስታ ደስታ።
ራሓ። እስላም ማለት እስቲ ራሓ ራሓ ንገሩኛ። ራሓ ምኞት
ምኞት።
ደስታ የሚፈጥር በቃ።
አዎ ትክክል ነህ። እዚህ ላይ እኔ
ለዛ ነውና
ምኞት የለም። ምኞት ማለት እኮ
ምኞት ማለት የሆነ ነገር የምትመኝ ነገር ነው።
ያው የተመቸ ነገር ነው። የተመቸ
አዋ
እኔ ግን እሱን ተውና አሁን
ምቹ ሰው።
በቃ ጥሩ እሺ።
ወይ ቆማንታ
እዚህ ጋር ምን መሰለህ ሰው ልቡ አንዳንድ አንተ እንዳልክ ማለት ነው። ብዙ አንድ ቀን የሆነ ሼኮቹ ጋር ሄድኩትና ፀጉሬ እንደዚህ ረዘም እንትን ረጅም ነበረ። ሁሉም አዩኝና እንዴ ምን ሆናችሁ ነው ምናምን ብዬ በቃ እኔ ደነገጥኩትና ሁሉም በቃ እንደ ሌላ ሰዎችን ሰላም አላሉኝም።
እሺ
እንዴ ምንድን ነው አልኩትና ራሴን ጠረጠርኩትና ዝም አልኩት። እኔም በዛን ሰዓት ለዛ ቦታ ትንሽ አዲስ ነበርኩ።
አዲስ ነህ።
ከዛ ስል የሆነ ጓደኛዬ አንተ ፀጉሬ እንዴት ወደ እነዚህ ትመጣለህ? እንደዚህ ፀጉር ያስረዝም እንዴ? ምን ነው እኔ ፀጉር እኮ ወይ ታች አልቆረጥኩም፣ ይህ ፀጉሬ እንዳለ ነው ያስረዘምኩ። ምን ችግር አለ? ደግሞ እኔ እንደማውቀው የሰዎቹ ፀጉር ራሱ ረጅም ነው። ለምንድን ነው እንደዚህ የምትለኝ አልኩትና ጓደኛን አይ እኔ አላቅም በቃ ለዛ ነው ብዬ ያስባለሁ ምናምን አለኝና አሁን አንተ ግን ይኸው ፀጉራችንም ረጅም ሆኖ ወንድምህ ዶክተርም ፍራድም ረጅም ነው፣ የሁላጅ የሙራድም እንደዚሁ ነው። ግን አንተ እንደዚህ በቃ አልጠላንም። ያ እንደዚህ ሆነን ስለ አላህ መንገድ እያማከርከኝ እየነገርክን ነው። አሁን ደግሞ በተለይ እኔ ካንተ ብዙ ብዙ ትምህርት ወስጃለሁ፣ ብዙ ቁርአንም ቀርቻለሁ። እኔ ከዚህ እንደዚህ እንደዚዎች አሉ ስለ አንተ ረሱል ሰለላሁ ዐለይሂ ወሰለም ከልጆቹ ጋር መጫወት
ዓለይሂ ሰላቱ ወሰላም።
ያስደስታችኋል ስላልክ ነው። እና አንድ አንድ ሰው ግን እንደዚህ ሲሆን ለምንድን ነው በቃ አንተ ያን ሰው በቃ ልቡ ወይ እንዳንተ እንትን ንጹህ አይደለም ብዬ ለመውሰድ እችላለሁ ብዬ እናንተን ጠይቃቸዋለሁ። እስቲ እዚህ ጋር መልስ ብትሰጡኝ ብታብራሩኝ ደስ ይለኛል።
አይ ያላችሁት ነገር በጣም ደስ ይላል። የሰው ልብ አላህ ብቻ ነው የሚያውቀው። ልቤም አላህ ብቻ ነው የሚያውቀው። ግን እኔ እሞክራለሁ የረሱላችን ሱና ዓለይሂ ሰላቱ ወሰላም ወደዚህ ወደ እኛ ጋር እንዲመጣ ማድረግ እሞክራለሁ። ለምን ሰው ራሱን ከፍ አርግቶ ማየት የለበትም። ረሱላችን ዓለይሂ ሰላቱ ወሰላም ከድሃዎች ጋር ምግብ ይበላ ነበረ። ዛሬ እስቲ አንድ ሼኻ ወይንም አንድ ዳዒ ከአንድ ለማኝ ጋር ተቀምጦ ምበላ አይተህ ታውቃለህ?
የለም።
ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ነበር የሚያደርጉት። ይሄ ሁላ ተረስቶ ኢብን አንድ ሼኻ የሆነ ጊዜ ሼካ ብለህ ጠርተህ ከዛ በኋላ በስሙ ብትጠራ ይናደድብሃል።
ትክክል ነህ።
እስቲ ሰምተህ ታውቃለህ? ሼክ ዓሊይ ብን አቢ ጣሊብ ሰምተህ ታውቃለህ? ሰሓባ ነው። ሼክ ካሊድ ብን ወሊድ ሰምተህ ታውቃለህ? ይህ እኮ የሌለ ነገር ነው። ሼኻ ማለት አንድ ትልቅ ሰው እድሜው በእድሜው ትንሽ ያረጀ ሰው ሼኻ ነው። ሁሉንም ዕልምን ቢያውቅ ባያውቅም ሼኻ ይባላል። ግን በሀገራችን እንደለመዱት ሼካ ማለት ዕልም የተማረ በእድሜ አይደለም እንትን የሚያደርጉት። እኔ አሁን ሼካ እንድትለኝ አልፈልግም። ሐምዛ ብትለኝ በጣም ደስ ይለኛል። ለምን? የረሱላችን ዓለይሂ ሰላቱ ወሰላም አጎት ሐምዛ ሐምዛው ነው። ሼክ ሐምዛ አይባልም። ሐምዛ ሰሓቢዩ ይባላል። ለዛ በጣም ደስ ይለኛል ሐምዛ ብለህ ብትጠራኝ እንደ ጓደኛ እንደ ወንድምህ እንደዛ እላለሁና በጣም አመሰግናለሁ።
በጣም እናመሰግናለን።
እሺ ወደ ፕሮግራማችን ልንመለስ ነው። የው ጸጉር ያልከው ስለ ጸጉር እኔም እያሳደግኩ ነው። This is not ሐራም። ጸጉሩ ማሳደግ ሐራም አይደለም።
This is also not haram.
ስለዚህ ወደ ፕሮግራማችን እንመለስ። ውድ ተመልካቾቻችን ዛሬ ዘና ፈታ ልናርጋችሁ ተሰባስበን መጥተናል። ለምን ትስቃለህ? እያንቀላፋ ነው። አይኑ አታይም?
No መሳቅ ለምዶብኝ ነው። እኔ በቃ እኔ መሳቅ አመል ነው።
አመል ነው።
ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ተበሱሙከ ፊ ወጅሂ አኺከ ሰደቃ። አንድ ወንድምህን ስታገኝ ፈገግታህን ማሳየት ማለት ለሱ ሰደቃ እንደሰጠ ይቆጠርልሃል።
ማለቴ እንትን ነው። አንተ ስታወራ ማለት ነው ኮስተር ብለህ እንዳይቀበሉ ነው። በቃ እንደዚህ ፊታቸውን
በአሻራ እያሳየ።
አዎ፣ እንደ ቲቪ
እኔ ደግሞ
እሺ፣ ወደ ፋሚ እንመለስ። አሁን እስቲ ፋሚ ራስህን አስተዋወቅ።
ቆይ እኔ እስቲ ልጠይቀው አንተ እንዴ።
ጠይቀው ጠይቀው እስቲ።
Okay ያኩል እስቲ ራስን አስታወቅልን። ዛሬ ማን ትባላለህ?
በአማርኛ አንድም ቋንቋ አትጨምርበት።
Okay፣ እንዴት ዋላችሁ? Guyyaa ምሳልከን
ያው ምን አለ?
በአማርኛ።
በአማርኛ ቀን ነው ወይስ ማታ ነው?
አሁን እየቀና ነው።
ላስተካክልልህ?
አሁን ማታ ነው።
ላስተካክልልህ?
No አሁን ቀን ነው።
ቶ እኔ አስተካክለዋለሁ።
ቀንም አይደለም፣ በቃ ሱቢ ከሰገድን ትንሽ ፈጅር ነው።
ፈጅር ነው።
አዎ።
እንዴት ናችሁ? ሰላም ናችሁ? ውድ ተመልካቾቻችን፣ እዚህ ላይ የምትገኙት እንዳለ እንኳን ደህና መጣችሁ እንላለን። እኔ ፋሚ ሼክ አብደላ ይባላለሁ። ከዲሬ ዳዋ ገንዳ ገራዳ ነኝ። ዛሬ እዚህ የተገኘውበት ምክንያት እነዚህ ወንድማሞቻችን አማርኛ አትችልም እያሉኝ እያፎገሩብኝ ስለሆነ እኔ ደግሞ እዚህ ተገኝቼ ማሻአላህ እንዴ አንተ ወላ እንደውም እያወራው ነው፣ በቃ ቀጥታ እያወራው ነው። ማሻአላህ አላህ አግዞኛል ማለት ነው። ስለዚህ እኔ አማርኛ በጣም እማራለሁ። እስከ ሶስት class፣ አራተኛ class፣ አራተኛ ምናምን ተምሬያለሁ።
ከዛ በኋላ ኦሮምኛ class ስለገባው ነው እንጂ የረሳሁት። እኔ አማርኛ በደንብ እችላለሁ። በዛ ላይ የሚችለው ቋንቋ ሶማሌኛ በጣም እኔ አሁን በተለየ ሶማሌ እመስላለሁ። በፊት ሰው ሲያየኝ አሁን አንተ ሶማሌ ወሪያ ይሉኛል። እኔ ሶማሌ እመስላለሁ። በእነዚህ ሁላችሁም እኮ እኔ የሚበልጥባችሁ ነገር እኮ ሶማሌኛ ስለሚችል እኮ ነው። አሁን አንተ ሶማሌኛ አትችልም፣ አማርኛ ትችላለህ። አማርኛ ራሱ ይወጥራል እንደ ስኪኒ።
እኔ
አዎ ይወጥራል፣ ይወጥራል። ተው እሱን ይወጥራል፣ አውቃለሁ። እሱ ይወጥራል። እኔ ግን
እሱም ማለት ፈልገህ ነው ወይ ራሴን ነው?
አንተን
አንተ ምንድን ነው ፈጣሪ አይፈራም እንዴ?
እኔና አንተ ራሱ
አንተ ምንድን ነህ? እኔ
ትክክለኛው አማርኛ አመጣብህ።
ይህ ተው እሱን የጎንደር ነው አማርኛ። እኔ ሶማልኛ እችላለሁ፣ ኦሮሞኛ እችላለሁ፣ አማርኛ ትንሽ እችላለሁ፣ ቢያንስ እችላለሁ። ስለዚህ እሱ ይበቃኛል። ይቅርታ አድርጉልኝ። እናንተ ካገዛችሁኝ እኔ ደግሞ ዩቱብ ከፍቼ በአማርኛ እያወራላችሁ እናንተን
እያወራሁላችሁ
እያወራችሁላለሁ እና እናንተን አስደስታችኋለሁ። እናንተ አግዙን፣ አግዙኝ፣ እኔ አግዙኝ፣ እኔ ደግሞ እናንተን አግዟለሁ።
አየህ እዚህ ጋር አሁን ጥያቄ አለኝ። እስቲ አንድ ጥያቄ ጠይቅልና ትመልስልኛለህ በአማርኛ?
አዎ መልሳለሁ።
Okay፣ የሆነ ነገር እልሃለሁ፣ አንተ ደግሞ ደግመህ ትልልኛለህ።
እሺ።
በበግ ቤት በግ ገባ በልልኝ እስቲ።
ቀላል ነው። በበግ ቤት ቤት በገባ ጀምር። አሁን ሁለተኛ ላይ አይ አልገባኝም።
አምስቴ ተከታትለህ ማለት ነው።
እሺ።
እያፈጠንክ ትላለህ።
እሺ በል።
በበግ ቤት በግ ገባ። እኔ ራሱ ረሳሁ። አንተ ምንድን ነው?
በበግ ቤት
በበግ ቤት በግ ገባው። በበግ ቤት
ኧረ ወራጅ
No፣ አንተ ቆይ ቆይ፣ አንተ ትጠየቃለህ ሁለተኛ ላይ።
ወራጅ ወራጅ ወራጅ። በበግ ቤት ቤት ገባው አይደለ?
አይደለም አይደለም።
በበግ ቤት ቤት ገባ።
No.
በበግ ቤት በግ ገባ።
በበግ ቤት በግ ገባ። በበግ ቤት በግ okay Okay።
ተከታትለህ፣ ተከታትለህ።
በበግ ቤት ቤት በግ ገባ። በበግ ቤት ቤት አንተ remix።
No.
በበግ ቤት ቤት ገባ። በበግ ቤት ቤ
No.
አይደለም አይደለም።
በበግ ቤት በግ ገባ።
በበግ ቤት በግ ገባ።
በበግ ቤት በግ ገባ።
አንተ በቃል ራሱ ብትል እንትን አትልም። እስቲ ሼው አንተ እስቲ ሞክረው።
አንተ ሞክረው።
አዎ።
አሁን ሞክረው።
አንተ በቃ እንዳውም እድል እሰጥሃለሁ። ሶስት ብራ ብቻ ይበራባል። ከዛ በኋላ ሶስት ጊዜ ብቻ በል።
በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ
ገብ
ሁለቴ ነው አበላሸው። ሁለቴ ነው አበላሸው።
አይ በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ በጋ።
እንዳትናደዳ።
እንዴ ሶስቴ እኮ ብያለሁ። ሶስቴ ብያለሁ።
በላቸው ነው እንዴ? እኔ አላወቅኩም። እሺ እንግዲህ አሁን በጣም በቃ ሁላችንም በደንብ በቃ ከሀገር ከወጣን በኋላ ቋንቋም እንትን እያጠረን እየመጣ ነው። ለምን ብትሉ ማውራት ምናምን እንትን ብለዋል።
በዛብን ቋንቋ ራሱ።
ቋንቋ ራሱ በዛብን። የዚህ ሀገር ራሱ መማር አለ፣ ሌላ ቋንቋ አረብኛ አለ፣ ያኒ
አፍጋኒስታን አለ፣
ቱርኪ አለ፣ ስንት ቋንቋ ነው እንትን በቃ።
ስንት ነገር የሚማር አለ።
እኔ ምንድን ነው ችግሩ እዚህ ላይ ታውቃለህ? ልክ ከኦሮሚያ እንደወጣን አማርኛ ገጠመን። ከዛ አማርኛ ጀመርን። ከአማርኛ እንደወጣን ምን ሱዳን ገና ኡመራ ላይ ትግርኛም አለ እንጂ ትግርኛም አለ እንጂ።
ሱዳን ጀመረ።
ለካ አንተ ትግረኛም ትችላለህ።
እንዴ ምን ላድርገው
አብሲ ኩሉ ኢትዮጵያ ችግር ፈጸምቱ ይላሉ እኮ ሁለቱም። እንዴ ፈጽሞ ፈጽሞ።
እና ከዛ አረብኛ መጣ። ያን አሁንም በቃ ጀመርን እየዋኘን አሁንም ደግሞ ያው አረብኛው ደግሞ ይለያያል እንደምታውቀው ሊቢያ አሁን ጣዋ ቦኩ ነው።
የሱሪያ አለ።
ወደ አረብኛ ለምደናል ብለን ወደ ሊቢያ ስንመጣ ዳርኑ ተብቃ ምናምን የለው ቦኩ ጠዋ ይሄ ደግሞ አረብኛ ነው።
እንትን ያ መጥበኹም መጥበኽና ጠበኽና መጥበኽኩም ወጠበኽና ወጥበኽኩም።
ምንድን ነው? ስለዛ
ይሄ በአረበኛ ነው።
እስቲ በልኝ አንተ ራሱ።
طبختم طبختكم في مطبخنا، طبخنا مطبخنا في مطبخكم، طبختم مطبختكم في مطبخنا، طبخنا مطبخنا في مطبخكم።
ጠበቅ ጠበቅ አሁን አማርኛው ስለሌለ የአረብኛ ቀን ነገ ኢንሻአላህ አላህ ካለ በአረበኛ ነው የምናደርገው።
ነገ በአረበኛ እናደርጋለን ኢንሻአላህ።
ናሕኒ አረብይን። አይ ንረፍት የሰቦ ተኝታል እንዴ?